የኢየሱስ ክርስቶስ ምልጃ የሊቀ ካህንነት፣ የቤዛነት፣ የካሳ፣ በደም የሆነ የኃጢአት ስርየትና እምቢ የማይባል፣ እምቢ የማይባል፣ አይሆንም የማይሉት አስደናቂ የሆነ የሰው ልጆች ሕይወት የተመሰረተበት ነው። ይህም ምልጃ እስከ ዕለተ ምጽአት የሚሰራ ለመሆኑ አለቃ በገጽ 26 እንደዚህ ይላሉ። እኔ ስለ እነሱ እለምናለሁ፣ ዮሐንስ 17 ነው። እኔ ስለ እነሱ እለምናለሁ ያለው ቃሉ አሉ አለቃ፣ እኔ ስለ እነሱ እለምናለሁ ያለው ቃሉ ጊዜ የሚወስነው ሳይሆን እስከ ዓለም ፍጻሜ የሚሰራ ነው። እኔ ስለ እነሱ እለምናለሁ የሚለው ቃሉ ጊዜ የሚወስነው ሳይሆን እስከ ዓለም ፍጻሜ የሚሰራ ነው። ምስጋና ለእግዚአብሔር ይሁን። ይህንንም እኔ የምለምንህ ስለ እነዚህ ብቻ አይደለም፣ በቃላቸው ስለሚያምኑብኝም ጭምር ነው እንጂ ያለው ቃሉ ያጸናዋል ይላሉ አለቃ። ዓለምን ሲፈጥር የተናገረው ቃሉ እስከ ዛሬ በመስራት ላይ እንዳለ፣ እስከ ዓለም ፍጻሜም ሲሰራ እንደሚኖር፣ ይህም እኔ ስለ እነርሱ እለምናለሁ ያለው የምልጃ ቃሉ እስከ ዓለም ፍጻሜ ሲሰራ ይኖራል። አንድ ጊዜ የተናገረው ቃሉ እስከ ዓለም ፍጻሜ ሲሰራ ይኖራል ይላሉ። አንብቡት መጽሐፉን፣ ምልጃ እርቅና ሰላም የሚለውን ከገጽ 26 እስከ ገጽ 28 በስነ ስርዓት በማስተዋል አንብቡት። በሮሜ 8:34 ላይ ያለውንም እንዲህ ይላሉ አለቃ። በሮሜ 8:34 ላይ ያለውን ሲያብራሩ እንዲህ ያለ ሊቀ ካህናት ይገባናል፣ እውነተኛ፣ የዋህ፣ ከኃጢአት ሁሉ የራቀ፣ ንጹሕ፣ ከሰማየ ሰማያት የመጠቀ፣ እስከ ዓለም ፍጻሜ በመሥዋዕትነት የሚቀርብባት በቤተ ክርስቲያን ሲሰራ የሚኖር የማያቋርጥ ኃይል ነው። ዕብራውያን 7 ቁጥር 2 እስከ 26። እንግዲህ ይላሉ አለቃ፣ ጌታ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ማቴዎስ 28:20 ላይ እንደሚለው ሲል በተናገረው ቃል መሰረት ቤተ ክርስቲያን ወንጌልን በምታስተምርበት፣ መልእክቱን በምታስተላልፍበት ጊዜና ስፍራ ሁሉ የሚረዳት፣ በልዩ ልዩ አደባባይ የሚከራከርላት መሆኑን በሮሜ 8:34 ላይ በጻፈው መልእክቱ ይትዋቀስ በእንቲአነ፣ ስለኛ ይከራከራል ብሎ እንደጻፈ ይላሉ አለ። ስለኛ ይከራከራል ብሎ እንደጻፈ። እኒህ አባት በትልቅ ደረጃ ያሉ፣ በዋሽንግተን ዲሲ አካባቢ የሚኖሩ፣ በእውነቱ የሚገርም ነው። ምን አሉ? እንዴት ኢየሱስ ክርስቶስን ዳኛም lawyer ም አረጉት እኮ፣ በሰውነቱ ምልጃ አቅራቢ አማላጅ፣ በአምላክነቱ ተማላጅ ማለት ዳኛም lawyer ም ማድረግ ነው፣ ትክክል አይደለም ይላሉ። ነገር ግን ትክክል ነው። ኢየሱስ ክርስቶስ ሰውም አምላክም በመሆኑ ዳኛም ነው፣ lawyer ም ነው። የ lawyer ስራው በዚህ ሀገር እንደምናውቀው በየትኛውም ዓለም አንደኛው የ lawyer ስራ ማስታረቅ ነው። አንደኛው ተከራክሮ ማሸነፍ ነው። የእኛም ጌታ በደሙ፣ በቆረሰው ስጋው፣ በመከራው፣ በመስቀሉ፣ በጩኸቱ የሚያደርጉትን አያውቁምና ይቅር በላቸው በማለቱ በዚህ ጥብቅና የጠላት ዲያብሎስን ራስ ቀጥቅጦ እንዳልነበረ አድርጎ ድል አድርጎ በደሙ ተከራክሮ አሸንፎልን ነፃ ያወጣን። ደግሞ ተከራካሪነቱ ጥብቅናው የማይሸነፍ ድል አድራጊ አስታራቂ። ስለዚህ ዳኛ ነው፣ አዎ፣ በዳኝነቱ ፈራጅ ነው። Lawyer ነው፣ ጠበቃ ነው፣ አዎ፣ በጥብቅናው በፈሰሰ ደሙ በተቆረሰ ስጋው በለመነልን የሚያደርጉትን አያውቁምና ይቅር በላቸው ባለው ጩኸቱ ይቅርታን አግኝተናል እኛ። ስለዚህ የእኛ ጠበቃ ነው። እና በእውነቱ እንደ ተሳሳቱ አላየውም። የተናገሩት ነገር ትክክል ነው። ስለዚህ ይላሉ አለቃ፣ ወደ አለቃ እንሂድ። ቤተ ክርስቲያን እግዚአብሔር አምላኬ ናሁ ወልድከ መሥዋዕት ዘያሠምረከ ወበዝንቱ አናሕሲ ሊተ ኩሎ
ያዳነኝ ኢየሱስ፣ ከአጋንንት እስራት የፈታኝ ኢየሱስ፣ ከመጥፎ ትምህርት ያወጣኝ ኢየሱስ ስል የሚያንቀጠቅጣቸው የሃይማኖት መሪዎች አሉ። ልብ በሉ፣ ደስ አላላቸውም። ኢየሱስ ነው ያዳነው። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም። አንድ ስም ነው ያለው። የጴጥሮስ ስም አይፈውስም። የዮሐንስ ስም አይፈውስም። የሌላ ስም አይፈውስም። የሚፈውሰው ከሰማይ በታች ያለው ፈዋሽ ስም ኢየሱስ ነው አሏቸው። እርሱን ነው ሰቅላችሁ የገደላችሁት፣ እርሱ ነው ያዳነው። በኢየሱስ ስም ነው ተነሳና ተመላለስ ያልነው። የኢየሱስ ስም ነው ያጸናው፣ ያበረታው፣ ያቆመው አሏቸው። ከዛ ጴጥሮስና ዮሐንስ በግልጥ እንደተናገሩ ባዩ ጊዜ እነዛ የሃይማኖት መሪዎች ማለት ነው፣ መጻሕፍትን የማያውቁ ያልተማሩ ሰዎች እንደሆኑ አስተውለው አደነቁ። በእነሱ ልክ masters degree ወይም ደግሞ የሃይማኖት መሪዎች አይደሉም፣ ሊቆች የሚባሉ አይደሉም። ሊቅ ማለት ኢየሱስን የሚቃወም፣ ሊቅ ማለት ኢየሱስን የማይሰብክ፣ ሊቅ ማለት ሙሴን የሚሰብክ፣ አሮንን የሚሰብክ፣ በእነሱ መስፈርት የአይሁድ መሪዎች ስለነበሩ ኢየሱስን የማይሰብክ ነው ሊቅ ማለት ለነሱ። መጻሕፍት አዋቂ ማለት ኢየሱስን የማይሰብክ፣ የመጽሐፍ ምሁር ማለት ኢየሱስን የማይሰብክ፣ እንደ ጴጥሮስ ኢየሱስን የሚሰብክ ግን መጽሐፍ አዋቂ አይደለም። መጻሕፍትን የማያውቁ ያልተማሩ ሰዎች እንደሆኑ ይላል። አዎ ዛሬም ኢየሱስን እንደ ሐዋርያት የሚሰብኩ መጻሕፍት የማያውቁ ብዙዎች አሉ። በዓለም ላይ ብዙዎች አሉ። አንተ ያወቅከውን መጽሐፍ ያላወቁ፣ አንተ የተማርከውን ትምህርት ያልተማሩ፣ ነገር ግን ኢየሱስን የሚሰብኩ ብዙዎች አሉ። ስለዚህ እነዚህ እነ ጴጥሮስ በጸሐፍትና በፈሪሳውያን በሰዱቃውያን ፊት ያልተማሩ ናቸው። ከገማልያል እግር ስር መማር ነው ሊቅነት። ከኢየሱስ እግር ስር መማር ሊቅነት አይደለም ለነሱ። ከኢየሱስ እግር ስር መማር ምሁርነት አይደለም ለጸሐፍትና ለፈሪሳውያን። ምሁርነት ከገማልያል እግር ስር መማር ነው። ምሁርነት ከካህናት እግር ስር መማር ነው። ግን አይፈውሱም። የመጻሕፍት እውቀት አላቸው፣ ፈውስ የለም። ማን ስለሌላቸው? ኢየሱስ ስለሌላቸው፣ ኢየሱስን ስለማያውቁ። ስለዚህ መጻሕፍትን የማያውቁ እና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ። ከኢየሱስ ጋር እንደነበሩ አወቋቸው ይልና የተፈወሰውም ሰው ከእነርሱ ጋር ቆሞ ሲያዩ የሚመልሱትን አጡ። ከሸንጎ ወደ ውጭ ይወጡ ዘንድ አዝዘው በእነዚህ ሰዎች ምን እንስራ? የታወቀ ምልክት በእነርሱ እጅ እንደተደረገ በኢየሩሳሌም ለሚኖሩ ሁሉ ተገልጧልና እንሸሽገው ዘንድ አንችልም። አስተውሉ። እንቀበል ነው ያሉ። ስሙ ያድናል አሉ አላሉም። የመጻሕፍት እውቀት አላቸው። የሃይማኖት መሪዎች ናቸው። በዘርም በሉት በእውቀት ስፍራ አላቸው። የሃይማኖት ወንበር አላቸው። የሃይማኖት ልብስ አላቸው። የሃይማኖት ካባ አላቸው። ግን በኢየሱስ ክርስቶስ የሚደረገው ነገር እንዳይታወቅ ይፈልጋሉ። እንሸሽገው ዘንድ አንችልም፣ ተገልጧል። ሽባው ተተርትሯል። ሽባው ተነስቷል። ሽባው ቁሟል። በማን ስም? በኢየሱስ ስም። ስለዚህ እንሸሽገው ዘንድ አንችልም። ነገር ግን በሕዝቡ ዘንድ አብዝቶ እንዳይስፋፋ ከእንግዲህ ወዲህ ለማንም ሰው በዚህ ስም እንዳይናገሩ እየዛትን እንዘዛቸው ብለው እርስ በርሳቸው ተማከሩ። የኢየሱስ ስም ወደ ሌላው እንዳይሄድ፣ ፈዋሽነቱ እንዳይታወቅ፣ አዳኝነቱ እንዳይታወቅ እንዛትባቸው፣ እየዛትን እንንገራቸው። የተሰማው ይበቃል። ከዚህ በላይ ከተሰማ ብዙ ሕዝብ ወደ ኢየሱስ ይሄዳል። ብዙ ሕዝብ ኢየሱስን ይከተላል። እነዚህ ሰዎች ይከተላቸዋል። ስለዚህ ምን እናድርግ? እንዛትና በከተማው ስመ ኢየሱስ እንዳይሰራጭ እናድርግ። ስመ ኢየሱስ እንዳይነሳ እናድርግ። ዛሬም አሉ ተረታ ተረት ሰብኩ አፋቸውን ከፍተው አሜን እልል የሚሉ፣ ኢየሱስ ሲነሳ ግን የሚያንቀጠቅጣቸው እንዲነሳ የማይፈልጉ አሉ በአገራችን። አዎ አሉ፣ አሉ፣ የሚያማቸው አሉ። ስንጠነቁል፣ ስንመትት፣ ስናሟርት ዝም ያሉን ከሟርት ስንወጣ
የኢየሱስ ክርስቶስ ምልጃ የሊቀ ካህንነት፣ የቤዛነት፣ የካሳ፣ በደም የሆነ የኃጢአት ስርየትና እምቢ የማይባል፣ እምቢ የማይባል፣ አይሆንም የማይሉት አስደናቂ የሆነ የሰው ልጆች ሕይወት የተመሰረተበት ነው። ይህም ምልጃ እስከ ዕለተ ምጽአት የሚሰራ ለመሆኑ አለቃ በገጽ 26 እንደዚህ ይላሉ። እኔ ስለ እነሱ እለምናለሁ፣ ዮሐንስ 17 ነው። እኔ ስለ እነሱ እለምናለሁ ያለው ቃሉ አሉ አለቃ፣ እኔ ስለ እነሱ እለምናለሁ ያለው ቃሉ ጊዜ የሚወስነው ሳይሆን እስከ ዓለም ፍጻሜ የሚሰራ ነው። እኔ ስለ እነሱ እለምናለሁ የሚለው ቃሉ ጊዜ የሚወስነው ሳይሆን እስከ ዓለም ፍጻሜ የሚሰራ ነው። ምስጋና ለእግዚአብሔር ይሁን። ይህንንም እኔ የምለምንህ ስለ እነዚህ ብቻ አይደለም በቃላቸው ስለሚያምኑብኝም ጭምር ነው እንጂ ያለው ቃሉ ያጸናዋል ይላሉ አለቃ። ዓለምን ሲፈጥር የተናገረው ቃሉ እስከ ዛሬ በመስራት ላይ እንዳለ እስከ ዓለም ፍጻሜም ሲሰራ እንደሚኖር ይህም እኔ ስለ እነርሱ እለምናለሁ ያለው የምልጃ ቃሉ እስከ ዓለም ፍጻሜ ሲሰራ ይኖራል። አንድ ጊዜ የተናገረው ቃሉ እስከ ዓለም ፍጻሜ ሲሰራ ይኖራል ይላሉ። አንብቡት መጽሐፉን ምልጃ እርቅና ሰላም የሚለውን ከገጽ 26 እስከ ገጽ 28 በስነ ስርዓት በማስተዋል አንብቡት። በሮሜ 8:34 ላይ ያለውንም እንዲህ ይላሉ አለቃ። በሮሜ 8:34 ላይ ያለውን ሲያብራሩ እንዲህ ያለ ሊቀ ካህናት ይገባናል፣ እውነተኛ፣ የዋህ፣ ከኃጢአት ሁሉ የራቀ፣ ንጹሕ፣ ከሰማየ ሰማያት የመጠቀ፣ እስከ ዓለም ፍጻሜ በመስዋዕትነት የሚቀርብባት በቤተ ክርስቲያን ሲሰራ የሚኖር የማያቋርጥ ኃይል ነው። ዕብራውያን 7 ቁጥር 2 እስከ 26። እንግዲህ ይላሉ አለቃ፣ ጌታ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ማቴዎስ 28:20 ላይ እንደሚለው ሲል በተናገረው ቃል መሰረት ቤተ ክርስቲያን ወንጌልን በምታስተምርበት መልእክቱን በምታስተላልፍበት ጊዜና ስፍራ ሁሉ የሚረዳት በልዩ ልዩ አደባባይ የሚከራከርላት መሆኑን በሮሜ 8:34 ላይ በጻፈው መልእክቱ ይትዋቀስ በእንቲአነ ስለኛ ይከራከራል ብሎ እንደጻፈ ይላሉ አለ። ስለኛ ይከራከራል ብሎ እንደጻፈ እኒህ አባት በትልቅ ደረጃ ያሉ በዋሽንግተን ዲሲ አካባቢ የሚኖሩ በእውነቱ የሚገርም ነው። ምን አሉ? እንዴት ኢየሱስ ክርስቶስን ዳኛም lawyer ም አረጉት እኮ፣ በሰውነቱ ምልጃ አቅራቢ አማላጅ፣ በአምላክነቱ ተማላጅ ማለት ዳኛም lawyer ም ማድረግ ነው፣ ትክክል አይደለም ይላሉ። ነገር ግን ትክክል ነው። ኢየሱስ ክርስቶስ ሰውም አምላክም በመሆኑ ዳኛም ነው፣ lawyer ም ነው። የ lawyer ስራው በዚህ ሀገር እንደምናውቀው በየትኛውም ዓለም አንደኛው የ lawyer ስራ ማስታረቅ ነው። አንደኛው ተከራክሮ ማሸነፍ ነው። የእኛም ጌታ በደሙ በቆረሰው ስጋው በመከራው በመስቀሉ በጩኸቱ የሚያደርጉትን አያውቁምና ይቅር በላቸው በማለቱ በዚህ ጥብቅና የጠላት ዲያብሎስን ራስ ቀጥቅጦ እንዳልነበረ አድርጎ ድል አድርጎ በደሙ ተከራክሮ አሸንፎልን ነፃ ያወጣል። ደግሞ ተከራካሪነቱ ጥብቅናው የማይሸነፍ ድል አድራጊ አስታራቂ። ስለዚህ ዳኛ ነው፣ አዎ፣ በዳኝነቱ ፈራጅ ነው። Lawyer ነው፣ ጠበቃ ነው፣ አዎ፣ በጥብቅናው በፈሰሰ ደሙ በተቆረሰ ስጋው በለመነልን የሚያደርጉትን አያውቁምና ይቅር በላቸው ባለው ጩኸቱ ይቅርታን አግኝተናል እኛ። ስለዚህ የእኛ ጠበቃ ነው። እና በእውነቱ እንደተሳሳቱ አላየውም። የተናገሩት ነገር ትክክል ነው። ስለዚህ ይላሉ አለቃ፣ ወደ አለቃ እንሂድ። ቤተ ክርስቲያን እግዚአብሔር አምላኬ ናሁ ወልድከ መስዋዕት ዘያሰምረከ ወበዝንቱ አናሕሲ ሊተ ኩሎ።
ኦርቶዶክስ ተዋህዶ ምን ያህል ኢየሱስ ክርስቶስን እንደምትቃወም፣ የኢየሱስ ክርስቶስ ተቃዋሚ ነች። ኦርቶዶክስ ተዋህዶ ክርስቲያን አይደለችም፣ ጣዖት አምላኪ ነች። ኦርቶዶክስ ተዋህዶ ጠንቋይ ነች፣ ጠንቋይ ነች። መርጌታ የሚመራት ጠንቋዮች የሚመሩት ቤተ እምነት፣ ከላይ ጀምሮ ከፓትርያርኩ ጀምሮ በ tattoo በጥንቆላ የተሞሉ የተነቀሱ ግንባራቸው ሳይቀር ጀርባቸው ሳይቀር በድግምት በአፍዝዝ አደንዝዝ አስማት በጥንቆላ አስማት ተወርሰው እግዚአብሔርን እናመልካለን እንዴት ትላለህ? ዋሽታችኋል። ህዝቡን አትዋሹት። ልቀቁ ህዝቡን፣ በጊዜ በጊዜ ህዝቡን ልቀቁ። ስለዚህ ገብረ መንፈስ ቅዱስ የተባለው የእናንተ ጣዖት ምድራዊ ህብስት አልበላህም። ሲጀመር ይሄ ገብረ መንፈስ ቅዱስ ልብስ እንኳን የለውም። አጋንንት ነው ራሱ፣ ልብስ የለውም። ፀጉር በፀጉር ስዕሉ ላይ ራሱ ሲያቀርቡት ፀጉር ብቻ ነው ልብሱ። ልብስ የሚባል ነገር አልለበሰም። ይሄ ምድረ በዳ የሚኖር አጋንንት ነው የሚያመልኩት፣ አጋንንት ነው። ለሱ ነው እንዲህ የመሰለ ወረብ ወርበው ስንት ዓመታት ሲያስተምሩን የኖሩት ማለት ነው። ስለዚህ ይሄ ወረብ ገብረ መንፈስ ቅዱስ ለተባለው አጋንንት አይገባም፣ አይገባም፣ አይገባም። ይሄ አምልኮ ለኢየሱስ ክርስቶስ ነው። ስለዚህ እንደዚህ እያሉ ይወርባሉ ማለት ነው። ስለዚህ ምድራዊ የሰማይ መና እግዚአብሔር ነው ለእስራኤላውያን የሰጣቸው፣ ሙሴም አይደለም፣ እግዚአብሔር ለእስራኤል ሰጣቸው። አሁን ገብረ መንፈስ ቅዱስ ሰማያዊ መና ተመገበ አልተመገበ ምንድን ነው ትርጉሙ? ለአንተ ለአንቺ ኦርቶዶክሳውያን ሆይ ምንም ትርጉም የለውም። ለማድነቅ ልታደንቅ ነው። ሊደነቅ የሚገባው ከሰማይ የወረደው የዘላለም ሕይወት እንጀራ፣ የዘላለም ሕይወት እንጀራ የተባለው ኢየሱስ ክርስቶስ ነው። ሊገረም ሊደነቅ የሚገባው ይሄ ጋብር ጮጓር አጋንንት ምን ያደርግልሃል? እሱ ከሰማይ የወረደው እንጀራ በላ እያልክ 10 ጊዜ፣ ማርያምም ከሰማይ የወረደው እንጀራ በላች፣ ምድራዊ ምግብ አልበላችም። አቤት ውሸት! ለማርያምም እንደዛ ይላሉ ብያችኋለሁ። ኦ ድንግል አኮ ዘተሴሰኪ ህብስተ ምድራዊ አላ ህብስተ ሰማያዊ እምሰማያ ሰማያት ዘበሰለ። ማርያም okay፣ ማርያም ምድራዊ ምግብ አልበላችም? እውነት አልበላችም ወይ? ቅዳሴ ማርያም ላይ እንደዛ ነው የምትሉት። ኦ ድንግል አኮ ህብስተ ምድራዊ ዘተሴሰኪ አላ ህብስተ ሰማያዊ እምሰማያ ሰማያት ዘበሰለ። Okay፣ ላሳያችሁ መጽሐፍ ቅዱስ ውስጥ ማርያም ግጥም አርጋ ምድራዊ እንጀራ እንደበላች፣ ስትበላ እንደኖረች፣ ስትጠጣ እንደኖረች የሚያሳይ የት ቦታ አላችሁ መሰላችሁ? በዮሐንስ ወንጌል ምዕራፍ 2 ላይ አለላችሁ። ዮሐንስ ወንጌል ምዕራፍ 2 ቁጥር 1 ጀምረን ስናነበው እንደዚህ ይላል። በሦስተኛውም ቀን በገሊላ ቃና ሰርግ ነበረ፣ የኢየሱስም እናት በዚያ ነበረች ይላል። የኢየሱስም እናት የት ነበረች? ሰርጉ ጋር ነበረች። ሰርግ የሚሄድ ሰው ጾሙ ነው የሚመለሰው? በልቶ ጠጥቶ ሰክሮ አይደለም እንደሚመለሰው። ስለዚህ ማርያም አልበላችም፣ ምድራዊ እንጀራ አልበላችም። ኦርቶዶክስ ተዋህዶ አትዋሽ። መጽሐፍ ቅዱስ እንደበላች ግጥም አድርጎ ይናገራል፣ በደንብ ይናገራል። ዮሐንስ ወንጌል ምዕራፍ 2 ቁጥር 1 ሰርጉ ቤት እንደገባች። ሰርግ ቤት የገባ ሰው አፉ ዘግቶ አፉ ተለጉሞ አይደለም የሚመለሰው። እዛ ሰርጉ ላይ ያለው ብፌ በልቶ ጠጥቶ ነው የሚወጣው። ስለዚህ ማርያም ምድራዊ እንጀራ በልታለች፣ ምድራዊ መጠጥ ጠጥታለች። አታካብዱ፣ አታካብዱ። ስለዚህ ማርያምን ለማተለቅ ማርያምን አምላክ ለማድረግ ማትገቡበት ጣጣ ውስጥ የለም። ሁሉ እናውቀዋለን። ስለዚህ ገብረ ሕይወት አኮ ይሄ ሲጀመር አጋንንት ነው፣ ይሄ መንፈስ ነው። ይሄ ገብረ መንፈስ ቅዱስ የተባለው የመንፈስ ቅዱስ ባሪያም አይደለም፣ የአጋንንት ባሪያ ነው። ስለዚህ እባካችሁ ገብረ መንፈስ ቅዱስ ከተባለው አጋንንት አምልኮ ውጡ ዛሬ። ስለዚህ ይሄን ይመስላል። አሁን ስንት ወረብ ወርበናል? ስንት ወረብ ነው የወረብነው? Okay፣ ሶስት ወረብ ወርበናል። እስካሁን ሶስት ወረብ ወርበናል። Okay፣ ሶስት ወረብ ወርበናል። አሁን ወደ አራተኛው እንሄዳለን። ያ ጠቅላላ sorry፣ ቅድም